ተአምራት ማለት በተፈጥሮ ስርዓት ውስጥ ተከስቶ የማያውቅ ወይም በተፈጥሮ ስርዓት ውስጥ ሆኖ የማያውቅ ክስተት ማለት ነው። ይህም ብለን ካልን ታዲያ ምን ማለት ነው? ለምሳሌ ያህል አንዳንዶቻችን እድሜያችን 30 ወይ 40 ወይ ምናምን እድሜ ውስጥ ገብቷልና በዚህ እድሜ ክልል ውስጥ በተፈጥሮ ስርዓት ሰው ማድረግ ወይም መሆን የማይችለው፣ እሺ አጠር ባረግላችሁ፣ በአንድ ዓመት ያልሰራችሁትን ነገር በአንድ ቀን መስራት ስርዓት ውስጥ አይቻልም። በአመት እድሜ ውስጥ ያልሰራችሁትን በአንድ መስራት አትችሉም። እግዚአብሔር አምላክ ግን መለኮታዊ የሆነውን ማንነቱን በህይወታችሁ ሊገልጥ የወደደ ቀን ሲመጣ በ30ና በ20 ዓመት ጉልበታችሁ ደክማችሁ ወደ ህይወታችሁ ያልመጣ ነገር within microsecond እጃችሁ ላይ ይታያል። ለዚህ ነው አሁን ስሙኝ፣ እነ ጴጥሮስ ሌሊቱን ሙሉ ነው የሚለው መጽሐፍ፣ ሌሊቱን ሙሉ ስንደክም አድረን አንዳች አልያዝንም ነው የሚሉት። ሌሊት የሚጠመድበት ትክክለኛ ሰዓት ነው። ሌሊት 12 ሰዓት በውስጡ ያለበት የምሽት ጊዜን ያካትታል። በትክክለኛ ሰዓት ተነስቶ ሌሊት ሙሉ ደክመው አንድ አልያዙ። ኢየሱስ እንደመጣ ግን እንኳን አይደለም በትክክለኛው ሰዓት ሊይዙ ያቃተው ነገር ትክክለኛ ባልሆነ ሙሉ ሰዓት እንኳን 12 ቢሰጣቸው በቀን አሳ አይጠመድም። ባለፈ ሰዓት ላይ መጥተው አሁን አላቸው። እኔ አሁን የሚለውን ቃል እንዴት እንደምወደው! ከዚህ በኋላ ማለትና አሁን ማለት የተለየ ነው። አሁን ማለት ከዚህ አዳራሽ እስክትወጡ ያለ ጊዜ ነው። ከዚህ በኋላ ብዬ ትንቢት ቢናገራችሁ ዓመት ሁላ ሊያካትት ይችላል። ኢየሱስ ግን መጣና አሁን በመጣሁበት በዚህ ሰዓት አይኔ እያየ አሁን አላቸው። ይሄ ቃል ዛሬም ሕያው ከሆነ በመለኮት ዓለም ላይ ለአንድ ሰው አሁን በሚባልበት በዚህ ሰዓት በእድሜው ቁጥር ድካም ውስጥ ያልመጣ ነገር በኢየሱስም ወደ ህይወቱ ይምጣ። አሁን አላቸው። ሌሊቱን ሙሉ ለፍታችኋል፣ አዎ። ደክማችኋል፣ አዎ። ምንም አሳ አላገኛችሁም፣ አዎ። እና ታዲያ ምን ይሻላል ብሎ ሲል አሁን አላቸው። አይ አሁን አሶች ሊፈጠር ነው ብሎ ትንቢት አልተናገረም። አሁን የሆነ ነገር ሊሆን ነው ምናምን ነገር አላለም። አሁን መረቦቻችሁን አንሱና ወደ ቀኝ ጣሉ አላቸው። የሚገርመው ነገር ጴጥሮስ ከመጣሉ በፊት የተናገረው ቃል ይደንቀኛል። ጌታ ሆይ አለ፣ አንድ አሳ እንደሌለ ባለን የእውቀት ያህል እርግጠኞች ነናል። ውሃው አሳ የለውም አለ። ውሃው አሳ የለውም እርግጠኞች ነን። ነገር ግን አለ አንተ አሁን ካልከን አለ አሳ እስኪፈጠር የሚቆጥረው ጊዜ የለም። አሳ እስኪበቅል የምንጠብቀው season የለም። አንተ ካልክ አለ በስምህ እንጥላለን ብለው እጃቸው ላይ ያለውን መረብ ወደ ውሃ እስኪያጠልቁ ባለው የጊዜ ገደብ ውስጥ የሌለው አሳ ከተፈጠረ ዛሬ እግዚአብሔር የተአምራት አምላክ ነው ብዬ ባመንኩበት ህይወታችሁ ላይ አካውንታችሁ ላይ አውጃለሁ። የሌለውን ወደ መኖር የሚያመጣ አምላክ በህይወታችሁ ላይ ይገለጥ። ማን ነው ይሄ ቃል ዛሬ የኔ ነው የሚል አንድ ሰው በኃይል ጮሆ አሜን ስል ይሁንበት። እስቲ ከኔ ጋር በኃይል ጩና እግዚአብሔር በሉ እስቲ። ሁሉ ሰው ይናገር። እግዚአብሔር እኔ የማመልከው አምላክ የተአምራት አምላክ ነው። የኔ ህይወት ትላንት ሲደመር ዛሬ አይደለም። የኔ ህይወት እግዚአብሔር ራሱ ነው። አየህ፣ ትላንት እንደዚህ ነበርኩ፣ ዛሬም ደግሞ አሁን እንዲህ አይነት ህይወት ላይ ነኝ ያለሁት። ነገ የሚሆነው የዛሬና የትላንትና ድምር ውጤት ነው ብለህ አትመን። እግዚአብሔር ከዛሬና ከነገ መካከል ሲፈልግ ለሚወዳቸው ምርጦቹ ሌላ ቀን ያነጋላቸዋል። ለምሳሌ ከተአምራት ከብሉይ ኪዳን ተአምራቶች ሁልጊዜ የሚደንቀኝ ያዕቆብ ወደ ሶሪያ በሚያደርገው ጉዞ ከአባቱ ቤት ወጥቶ ሶሪያ ሳይደርስ ካራን ላይ የሚሄድበት ፕላኑ ጋር ሳይደርስ ወይ ደግሞ ሳይወጣ ሳይቀር መሃል መንገድ ላይ ፀሐይ ጠለቀችበት ይላል። ፀሐይ ከጠለቀ መሆን የሚችለው ጨለማ ነው። ሲጨልምበት ሳይፈልግ በግዱ በማይፈልግበት ሰፈር ላይ ድንጋይ ተንተርሶ ምን አደረገ ይላል? ተኛ ይላል። የተኛው ሌሊት ላይ አንተ መጽሐፍ እንደዚህ ይላል፣ ድንገት እንደ ቀን ሌሊቱ ምን ሆነ ይላል? በራ ነው የሚለው። ፀሐይ አልወጣችም። አንተ እንዴት አድርጌ ልንገራችሁ? ስማ፣ አሁን ማክሰኞ አይደለ? ማክሰኞ አላለቀም፣ ሮብ አልገባም። ከማክሰኞና ሮብ ከሚባለው ንጋት መካከል እግዚአብሔር ያዕቆብን በተፈጥሮ ዓለም ውስጥ የሌለው ፀሐይ የሌለችበት ንጋት አመጣ። ታምራት ማለት ይሄ ነው። ማክሰኞ ተብሎ የማይቆጠር፣ ሮብ ተብሎ ወደ ነገው የማይሸጋገር፣ አየህ፣ የነገና የዛሬ ድምር ውጤት ያልሆነ ህይወት በያዕቆብ ላይ መጣ። ድንጋይ ተንተርሶ የተኛበት፣ አጎት፣ አክስት፣ ወዳጅ፣ ወንድም የሌለበት ቦታ ነው። ምንም አይነት ምልክት የማይታይበት ቦታ ነው። ወደኋላ ቢመለስ የሚያሳድደው ኤሳ አለ። ወደፊት የሚሄድበት አልደረሰም። የመሸበት ማንም የሌለበት ነው። ዛሬ በዚህ ጉባኤ መካከል ምልክት በሌለበት የመሸባችሁ ሰዎች፣ ካላሰባችሁበት መንደር የሚያስቆም ማዕበል የገጠማችሁ ሰዎች፣ ሌሊትና ቀን ስርዓት የሰራ አምላክ እሱ እግዚአብሔር ከተፈጥሮ ስርዓት ውጭ በሆነ መንገድ ወደ ህይወታችሁ ይመጣል። እስቲ እንደ አንድ ሰው ከኔ ጋር ጩሁና እግዚአብሔር በሉ እስቲ። እኔ የማመልከው የተአምራት አምላክ ነው። ስማኝ፣ ሰው የደሞዙን ድምር ውጤት ዓመታዊ ደሞዙን ደምሮ የዓመት ፕላን ካወጣ፣ እኔና አንተ ፕላን አውጥተን አልመጣንም፣ ፕላን አውጥተን አንኖርም። የምናመልከው የሚታመን አምላክ ነው። ጻድቅ በእምነቱ በሕይወት ይኖራል የሚለውን ቃል ስብከት አናደርገው፣ መዝሙር አናደርገው፣ ሕይወት እናደርገዋል። አጠገብ ያለውን መጽሐፉ ለእኔ በሉት። መዝሙርም ስብከትም ሳይሆን የሚኖርበት ህይወት ነው በሉት። ይሄ ይሁንብኝ የሚል ሰው እያጨበጨበ ለጌታ ክብር። By the way ጴንጤ ከራሱም ከጌታ የሚጣለው ምን ሲሆን ነው ካላችሁ እንደ ሰው መኖር ሲፈልግ ነው። በቃ አጠገብ ያለውን ከእግዚአብሔርም ከራስም የምትጣለው እንደ ሰው ለመኖር ስትፈልግ ነው በሉት። እግዚአብሔር አንተን ከሰዎች መካከል የመረጠ በሉት። ዝም ብለህ እንደ ተፈጥሮ ሰው እንድትኖር አይደለም። ህይወት የተአምራት። ሰፈር ለቃ ትጠፋለች ስትባይ የሆነ ቤት እየገመትሽ ነው። ይሄ ቤት ስንት ያወጣል? ምን አስበሽ? ልገዛው አስቤ ነው። ነቅላለች ሲባል ነው ልክ የሚሆነው። ስለዚህ የእግዚአብሔር ተአምራት በህይወታችን እንዲሆን፣ እግዚአብሔር አምላክ ተአምራቱን በእኛ እንዲያደርግ ምን ከኛ ይጠበቃል የሚለውንና የተአምራት ዓላማ፣ እግዚአብሔር የተአምራት አምላክ የሆነበት ወይም በሰዎች መካከል ተአምራት የሚያደርግበት ምክንያት ሶስት ነገር ነው ሳምንት ያየነው። እግዚአብሔር ለምንድን ነው በሰዎች መካከል ተአምራትን የሚያደርገው ካላችሁ፣ አንደኛ ማንነቱን በእናንተ ህይወት ላይ ለማስቀመጥ፣ አሻራውን ሰው በህይወታችሁ እንዲኖር። ማንም እንደተወለደ ተወልዳችሁ፣ ማንም እንደሚያገባ አግብታችሁ፣ ማንም ልጅ እንደሚወልድ ወልዳችሁ ብትሞቱ ሰዎች ብቻ መሆናችሁ ነው። እንደ እግዚአብሔር ልጆች በሰዎች የተፈጥሮ ህይወት ስርዓት ውስጥ ሆኖ የማያውቅ ነገር በእናንተ ህይወት ሲከሰት፣ ልክ እነ ጴጥሮስ አሳ በማይያዝበት season ከውሃ ውስጥ እንጀራና ፍም ሲወጣ ባዩ ጊዜ ይሄ ተፈጥሮ አይደለም አሉ። ይሄ ሳይንስ አይደለም አሉ። ይሄ ባዮሎጂ አይደለም አሉ። ጌታ እኮ ነው አሉ። ስማ አንተ፣ ውሃ ውስጥ እሳትና እንጀራ ማስቀመጥ ከቻለ በአንተ ባዶነት ውስጥ እግዚአብሔር ሙላትን ያኖራል። ሰማይና ምድርን በስልጣኑ ቃል ደግፎ የያዘ አምላክ ነው እኔ ማመልክ። ሰማይ እንደዚህ የቆመው አባት አራት column ቆሞ አይደለም። የአንቺ 200 ካሬ ላይ የቆመው ቤት 10 ወይ አራት አምስት column አለበት። በየእንትኑ ፌሮ ቆሞ ብሎኬቱ እንኳን እንዲቆምለት። የኔ አምላክ ግን ሰማይ ቀጥ አድርጎ ያቆመው በስልጣኑ ቃል። በስልጣኑ ቃል ደግፎ የያዘ ማለት ምን ማለት መሰለህ? ሰማይን ቁም በሚል ቃል ያቆመ አምላክ። በዚህ አምላክ ተማምኜ እናገራለሁ፣ ባዶነታችሁ ወደ ሙላት ይመጣል። በዚህ ሕያው አምላክ መሰረት ላይ ቆሜ እናገራለሁ። የተዘጋባችሁ በር ቀን ቀጠሮ ሳያልፍ ጊዜ እንኳን አልፎ ቢሆን፣ አንተ ሳራ መሞቻዋ በደረሰበት ሙት ከሆነው ማህፀን እንደ ምድር አሸዋ የማይቆጠር generation ካመጣች፣ ዛሬ አለቀብኝ ካልከው ነገር ከተማን የምታስተዳድርበት ነገር ይመጣል። ሰዎች ከራሳቸውና ከእግዚአብሔር፣ especially የጌታ ሰዎች፣ በጌታ ያመኑ ሰዎች ከራሳቸውና ከእግዚአብሔር የሚጣሉበት ትክክለኛ ትልቁ ምክንያት እንደ ሰው መኖር ሲፈልግ ነው። አንተ እንደማንም እንደመኖር አልተጠራህም። አጠገብ ያለው ዞር ጨብጥና እንደማንም ለመኖር አይደለም ወደዚህ ምድር የመጣኸው በሉት። ውድ ደም የፈሰሰልህ በሉት። ከደም ዋጋ በላይ እንጂ በታች እንድትኖር አይደለም በሉት። እንዲያው ትንቢት ተናገሩበት። ከዚህ ቀን በኋላ ከዋና በታች አትኖርም በሉት። የሆነች ጉሊት ጎመን ተራ ምናምን ያዩሻል። እቺ ሴትዮ ጉሊት ተራ ነው የምትሰራው፣ ቆይ ምንድን ነው እንደዚህ የሚያሳምራት ሲባል ምን እንደሆነ። የኔ አምላክ እኮ ድንቅ የሆነ አምላክ እኮ ነው። ሲፈልግ እኮ በአንድ ሌሊት ጤፍ አብቅሎ ማብቃት እየቻለ እስራኤላውያን ለ40 ዓመት ምድረ በዳ ላይ የመራው በመና። መና ማለት ደግሞ የቃሉ ትርጉም ምን እንደሆነ ማለት ነው። ምን እንደሆነ እየበላው አምሮብኝ እኖራለሁ በሉ እስቲ። የኔ እንዳይፈላሰፉበት ምን እንደሆነ ነው ያበላቸው። በቃ የጤፍ አይደለ፣ የበቆሎ ውጤት አይደለ፣ የማር ቅጣ የሚመስል ነው የሚለው። ማር ቢሆን at least በስተጀርባው ንብ አለ ትላል።
አንድ ጊዜ እንደዚህ ሆነ ሲባል ሰምቻለሁ። አንድ ሰውዬ ቆይ እግዚአብሔር በቃ ምንድነው ሁሉ ነገራችን ላይ የሚጠራው ምናምን ነገር አለና የሆነ ጊዜ ላይ ምንም ሳይኖረው በፊት ቀንና ሌሊት በመሸ በነጋ እግዚአብሔር እግዚአብሔር የሚለው ሰውዬ ጸሎት አቆመ አሉ። ሰባኪዎች ነው ሲናገሩ የሰማሁት፣ የኔ አይደለም። እና ምን ሆነ ነው ጸሎት ያቆምከው እግዚአብሔር ብሎ ሲል፣ አይ ቀድሞ ምንም በቃ ስለማልችል ሁሌ ነው። አሁን ግን አንዳንድ ጉዳዮች ላይ እኔም እንትን እያልኩኝ በሁሉ አላስቸግርህም ብዬ አንዳንዱን እኔ ነኝ የምችለው አለ። ምን ምን ትችላለህ ሲል ብዙ ነገር መፍጠር ችያለሁ አለ። እኔ ሰው ፈጥሬያለሁ፣ እስቲ አንተ ከቻልክ ከሸክላ ከአፈር እኔ ሰው እንደሰራው አንተ ሸክላ ስራ አለ አሉ። እንስራ ስራ ብሎ ሲለው አፈሩን ሲያፍሰው እግዚአብሔር መጣና ይሄ አፈር አንተ መስራት ያለብህ ያለ የኔን ነገር ሳትነካ ፍጠር። ኢየሱስ ለዘላለም ጌታ ነው። ይሄን አምላክ ታዲያ ዝም ብለን ሙት አምላክ አይደለም እኔ የማመልከው፣ የሕያዋን አምላክ ስሙም እግዚአብሔር ነው ብንል፣ አንተ ግድግዳዬ ስታይ ይነበባል፣ ሶፋዬ ስታይ ድምፅ አለው፣ ጓዳዬ ስታይ ድምፅ አለው፣ ልብስ የሚሆነ መጠጥ የኔ ላይ ስታይ አሻራ አለበት። ያለሱ የሆንኩት የለም፣ ያለሱ ያለፍኩበት ቀን የለም። በእያንዳንዱ የዕለት ህይወታችሁ ውስጥ እግዚአብሔር መኖር ይፈልጋል። እጃችሁን አንሱና እግዚአብሔር ሆይ በሉ እስቲ፣ ኑርብኝ በሉ እስቲ፣ ፈቅጃለሁ በሉ። ስለዚህ ሰዎች ብዙ ጊዜ በዚህ ምክንያት ነው ከእግዚአብሔር ጋር የሚጣሉት። ሰው እንደሚኖር ነው መኖር የሚፈልጉት። አብርሃም ሳየው እግዚአብሔርን ሲጠብቅ ሲጠብቅ ሰው መውለድ የሚችልበት ዘመን ሄደበትና እንደዚህ አለ፣ እንዴ እግዚአብሔር ሆይ አለ፣ እኔ 100 ገባው አለ፣ ሳራ 90 ገባች አለች አለው። አንተ ትወልዳላችሁ ትላለህ፣ ይሄ እንዴት ይሆናል? ከዚህ ሁሉ ይልቅ ባርካለሁ የምትለው ነገር እውነት ከሆነ ያው እስማኤልን ላቀርብልህ ስል አይሆንም አለው እግዚአብሔር። እንዲያውም ቃል በቃል እግዚአብሔር ምን እንዳለ ታውቃላችሁ? በእውነት አለው እግዚአብሔር። አብርሃም ግን ምንኛ የታደለ ነው። እግዚአብሔር ሰው እንደሚያወራ ሲደራደረው ቆሞ ይደራደርለታል። ታውቃለህ ለአብርሃም። እኔ እንኳን አንድ ሰው አሁን ነገ እንደዚህ ያደርጋለሁ ብዬ አሁን እዚህ church ውስጥ ከማስተዳድራቸው መካከል ባያምኑኝ እቆጣለሁ፣ ያናደኛል። አብርሃም ግን ሳያምን እግዚአብሔር ቆሞ ይደራደር። በእውነት አለው እግዚአብሔር አብርሃምን፣ ሚስት ሳራ ወንድ ልጅ ትወልዳለች፣ እሱም ይስሐቅ ይባላል። ደግሞ አለ ለዘላለም ቃል ኪዳኔን የማደርገው ከሳራ ከዚህ 90 ዓመት ዕድሜ ከሚመጣው ልጅ ጋር ነው አለ። በቃ በዚህን ጊዜ ምንም ማድረግ አትችልም። ባይዋጥልም አንዳንዴ አለ አሁን እያወራው አሁንም ቢሆን ዛሬም እንኳን አንዳንዶቻችሁ አሜን የማያስብል ነገር አለ እንደምንም የምትሉት ኢየሱስ ጌታ ነው። እሱ የመድኃኒት አወጣጥ ነው፣ የመብል ሳይሆን የመድኃኒት አወጣጥ ነው። መድኃኒት ስትውጡት ያው እንግዲህ እያጣጠማችሁ ምናምን ሲጣፍጥ አረ ይጣፍጣል እያላችሁ አይደለም የምትውጡት። እራሱ አንዳንድ ሰው ማሰቡን ላይ አይፈልግም። አይኑንም ጨፍኖ አእምሮንም ጨፍኖ ላይ ይመስል ሽው የሚያደርገው። እና አብርሃም በአሁኑ አለ እግዚአብሔር ትወልዳለህ ሲል እንዴ በአሁኑ 100 ዓመት የሞላኝ እኔ እንደው 90 የሞላት አሁን እስቲ እንደው ይሄ አምላክ እግዚአብሔር አብሮን ካለ እንዳለ አድርገን እንመነው። አሁን እኔ ከኛ ጉባኤ መካከል እንደው 90 ዓመት ሴት አንድ አስቁሚ፣ ሃሌሉያ፣ የሚመጣው ዓመት ወንድ ልጅ እግዚአብሔር ይለኛል ቢል በቃ እያንዳንዳችሁ ቀጥሎ ያለው message አትሰሙ። ጌታ ምስክር አትሰሙ። 90 ዓመት እንደው ምርኩዝ ይዛ የመጣች እናት አስቁሜ ወደፊት ነይ፣ የሰራዊት ጌታ እግዚአብሔር ከኔ ጋር ነው ይለኛል ብዬ ሁላችሁም እየተጠባበቃችሁ የሚመጣው ዓመት ወንድ ልጅ 90 ዓመት ሴትዮ ላይ ቤት እርግጠኛ ነኝ እግዚአብሔር ኤልሻዳይ ነው አይደለም የምትሉት። ሰውዬ እጅ ልጭንብኝ ነው ከዚህ በኋላ ነው የምትሉት። የኔ ጌታ ግን አብርሃምን አቁሞ በእውነት አለ፣ በእውነት እግዚአብሔር ማለለት ሚስት ሳራ ወንድ ልጅ ትወልዳለች። ይሄ አይደለም የሚደንቀኝ። የዕብራውያን ጸሐፊ ሲነግረን ደግሞ እንደዚህ አለ። ዕብራውያን ምዕራፍ 11 ቁጥር 11 ጀምራችሁ ስታነቡት ሳራ ይላል ሙት ከመሰለው ማህፀን ይላል ዘርን ለመጸነስ በእምነት ኃይልን አገኘች ነው የሚለው። Okay፣ እግዚአብሔር በህይወታችን ተአምራት እንዲሰራ ሁለት ነገር በህይወታችን ወሳኝ ነው። አንደኛው ነገር እግዚአብሔርን በእግዚአብሔርነቱ ማወቅ፣ እግዚአብሔርን በእግዚአብሔርነቱ ልክ ማወቅ። ይሄ እንዲህ ቢሆን እንደዚህ ነው፣ እንዲህ ቢሆን እንዲህ ነው፣ እግዚአብሔር እንዲህ ቢሆን ይመጣል ምናምን ብለህ እግዚአብሔርን ደምድመህ አትጨርሰው። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሆሴዕ ምዕራፍ 6 ከቁጥር 3 ጀምሮ እንወቀው እናውቀውም ዘንድ እግዚአብሔርን እንከተለው ይላል።
ይህን ቃል እንዴት እንደምወደው እስቲ እንወቀው በሉ እስቲ፣ እናውቀውም ዘንድ እንከተለው። አሁን ለምሳሌ እኔን አንዳንዶቻችሁ ዛሬ ያያችሁ ሰዎች አላችሁ። ጥሩ ሰባኪ ነው፣ በጣም ይሰብካል፣ ቀጭን ነው፣ ቁመቱ ሜትር ከ70 ወይ 80 እንደዛ ምናምን ቢሆን ነው እንደዚህ ነው ምናምን ብላችሁ ከዛ ሂሳብ ትሰራላችሁ። ከአንድ ሳምንት በኋላ ደግሞ ባህሬ ምናምን ትጨምራላችሁ። አወቃችሁት በቃ ዘላለም። እግዚአብሔርን ግን ለዘላለም። ለዚህ ነው በረከት ሲዘምር እንዲህ ሲሉት እንዲያ፣ ወዲህ ሲሉት ወዲያ። መታየት መታየት ይወዳል መታየት፣ ከፍ ብሎ መታየት፣ የኔ ጌታ ሳይል ጭልምልም አይገልጥም ራሱን አይከትም እጁን። ነገር ጨላልሞ ሰው አበቃ አከተመ ሲል ነገርም በነገር። እግዚአብሔር ምን ይወዳል መሰላችሁ? አበቃ በቃ ስትይ እንግዳ ሊሆንብሽ ይወዳል። ብዬ ነበር፣ ተናግሮኝ ነበር፣ እግዚአብሔር ያደርጋል ብዬ ነበር ብለሽ ስቅስቅ ብለሽ በቃ ወዳለሁ እንዱ ባታደርግልኝም የሚል ባያደርግልኝም የሚል መዝሙር አንቺ ስትጀምር እግዚአብሔር ይመጣና ያው ይላል።
ለአንድ ሰው በኢየሱስ ስም ይሄ ሳምንት በዚህ ክብር surprise የሚሆንበት ይሁንልን።
እንዴ አብርሃም እኮ ኤልሻዳይ ነው ብዬ ነበር፣ እንደ ምድር አሸዋ ስል አምኜ ነበር ብሎ አለና አጋሪን ይዞ ገብቶ እስማኤልን አብቶ በቃ እየተጽናና ውስጡ እኮ ይጮኻል። እግዚአብሔር ያለው ይሄ አይደለም ይላል ውስጡ። ነገር ግን እንደምንም እስማኤልዬ ምናምን እያለ ራሱን ያስታግሳል።
አንዳንዶቻችሁ ዛሬ በኢየሱስ ስም ሰበራለኝ ካላችሁ ውጪ፣ ከሰማችሁ ውጪ፣ ከነገራችሁ ውጪ፣ ከምትጠባበቁት ውጪ እስማኤላችሁን አቅፋችሁ ይሁን ብላችሁ የዘመራችሁ ዛሬ በኢየሱስ ስም ሰበራለኝ። የተአምራት አምላክ በቤታችሁ ይስሐቅን ይዞ ይመጣላችሁ። እባካችሁ በኃይል ጮኻችሁ ይሄን አሜን ብላችሁ ውሰዱ።
ስለዚህ እግዚአብሔርን ማወቅ አለብን። እንዴት ነው ማወቅ ያለብን? ኤልሻዳይ እንደሆነ። ያው አንዳንድ ሰው ዘፍጥረት ምዕራፍ 17 ይከፍትና እኔ እግዚአብሔር አብርሃምን አለው ይላል። አንተን ነው ያለው። በቃ ውሰደው። እግዚአብሔር አብርሃምን አለው እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ምናምን። ያው እግዚአብሔር አንቺም ጋር ኤልሻዳይ ነው። የአብርሃም ቤት ኤልሻዳይ መዝሙር ሰርተ፣ የአብርሃም ቤት ኤልሻዳይ ስብከት ሰርተ፣ አንቺ ቤት ሲመጣ ግን ከችግሩ ወዲህ በአብርሃም ቤት በር አትዝጊ። አጠገብ ያለው ሰው በለ እግዚአብሔር አንቺ ቤት ኤልሻዳይ መሆን ይፈልጋል በሉት።
መታየት ይፈልጋል። አንተ ስማ፣ በአብርሃም ዘመን ሰርቶ ከአብርሃም ጋር የተቀበረ አምላክ አይደለም ያለው። በአብርሃም ሕይወት ላይ እንደሰራ በአንቺም ሕይወት በአንተም ሕይወት መስራት ይፈልጋል፣ መታየት ይፈልጋል። አንድ ሰው አሜን ስል ይሄ ዓመት የሚቆጠር የእግዚአብሔር ማንነት በጓዳው ይታይበት።
ጌታ ምስክሬ፣ ይህን ትምህርት ሲጀምር በቤተ ክርስቲያን ውስጥ፣ በምእመን ውስጥ፣ በእኔ ህይወት ውስጥ እግዚአብሔር ታምራት እንዲጀምር አምኜበት ነው። ደግሞም ተናግረው አሁን የሚነቀልላቸው ሰዎች አሉ እዚህ ጉባኤ መካከል። ባዶ book ይዞ ሞት የሚታያቸው ሳይሆን ባዶ book ይዞ ብዙ የተራቡ ሰዎችን መግባለሁ የሚሉ፣ በጣም የምመግበው ትውልድ አለ የሚሉ፣ በጣም የማስመልጠው generation አለ የሚሉ፣ ሞት ሞት የማይታያቸው ከሞት ማዶ ያለውን ክብር የሚያዩ፣ የመረጣቸውን የሚመራቸውን የሚያኖራቸውን ምንጭ የሆነላቸውን አምላክ እግዚአብሔርን በአምላክነቱ የተረዱ፣ በሃይማኖት ስርዓት አምላክነቱን የማይገድቡ እኔ ያለው የሚል ጮሆ አሜን ይበለኝ።
By the way እኔ አሁን እያስተማርኳችሁ ያለው እናንተን ብቻ እንዳይመስላችሁ፣ እዚህ ጣሪያ ውስጥ እዚህ ቤት በሚከውነው መንፈሳዊ ስርዓት ውስጥ የእግዚአብሔርን የተአምራት አምላክነትን እውቅና ለመስጠት ነው ይህን ትምህርት የጀመርኩት። ማውራው understand አድርጋችሁ ከሆነ አላውቅም። የተአምራት አምላክ እንደሆነ የሚያምን ማህበረሰብ ሲፈጠር ነው የተአምራት አምላክ መገለጥ የሚጀምረው። ክብር ለጌታ ይሁን። ስለዚህ እግዚአብሔርን እንወቀው፣ እናውቀው ዘንድ ምን እናድርግ? እንከተለው። በቃ ዝም ብለን መከተል ማለት ደግሞ ምን አይነት መከተል እንደሆነ ታውቃለሽ? 430 ዓመት የተንከራተተ ህዝብ አውጥቶ ኤርትራ ላይ ሲነዳ አታይም? እንደ እግዚአብሔር መንገድ አለ እኮ አትልም፣ ትገባበታል። አሁን እግዚአብሔር የኛ ሀገር መሪ ቢሆን 430 ዓመት ጡብ በጡብ የደከመውን ህዝብ አምጥተህ በኤርትራ ማቆም ይሄ ጥሩ leadership ነው? እኛ ሀገር ቢሆን እንደ ሰው ስርዓት ቢሆን 430 ዓመት ከላይ አናት አናቱን ግብፃዊ የቀጠቀጠውን ህዝብ አውጥተህ ከኋላ ፈርዖን ከፊት ኤርትራ ደቅነህ ደግሞም ቁም ትላለህ።
አንድ እርምጃ ቢጨምር ባህር ላይ ይገባል። አንድ እርምጃ ወደ ኋላ ብል ፈርዖን ይደርስበታል። ሙሴ እር ሲል መጥቶ ቁሙ አለ። እንደዚህ ከግራና ከቀኝ ጥብብ ያለባችሁ ሰዎች ዛሬ ሰበራለኝ። እንደዚህ ከግራና ከቀኝ ጥብብ ያለባችሁ፣ መሄድ እያማራችሁ የሰማችሁትን ሳትወርሱ ሩቅ ማዶ ተናግሯችሁ ጥብብ ያለባችሁ ሰዎች ቁሙ። ለእናንተ የሚያደርገውን የእግዚአብሔርን ታምራት ታያላችሁ። አንድ ሰው ጮሆ አየዋለሁ ይበለኝ። ሙሴን ደግሞ እንደው በጣም የሚገርመኝ ስለምን ትጮህብኛለህ ነው ያለው። እጅ ላይ ያለውን በትር አንሳ፣ ባህሩን ክፈለው፣ ህዝቡን ቁሙ በላቸው፣ የማደርገውን ተአምራት ታያላችሁ። እስኪ ከኔ ጋር ጩኹና አያለሁ በሉስ። በጣም የሚገርመው ኢዮብ ምዕራፍ 36 ከቁጥር 26 ላይ ኢዮብ እንደዚህ ብሎ ይናገራል። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም ይላል። እስቲ ከኔ ጋር በለው፣ እነሆ፣ ሁሉ ሰው ይናገር፣ እግዚአብሔር ታላቅ ነው፣ እኛ አናውቀውም። በጣም የሚገርማችሁ ነገር የእግዚአብሔር ትልቁ አምላክነት የቱ ጋር ነው ያለው ካላችሁ አለመታወቅ ውስጥ፣ አለመታወቅ ውስጥ። ዝም ብሎ እንዳየሆነ ሀገር ፈላስፋ እንትን ሀገር ተወልዶ እንትን ሀገር አድጎ PhD ውን እንትን ሀገር ሰርቶ ምናምን ብለህ ብትለው ትወስነዋለህ የሆነ ክልል ውስጥ። እግዚአብሔር እንዳታውቂ አድርጎ አምላክነቱ ለዘላለም ይኖራል። ነግሬያቸዋለሁ። አንድ ጊዜ አንዱ ፈላስፋ የተናገረው ቃል እንዴት እንደተመቸኝ። እግዚአብሔር አለ ብለህ ትላለህ፣ የለም ብለህ ትላለህ። በአንድ እስቲ አንተ ውሳኔ ነገር ሲባል እኔ መኖሩን አላምንም፣ ግን ባላምንም እንኳን የለም ብዬ ድንገት ኖሮ ከሚያጠፋኝ አለ ብዬ ቢጠፋ ነው የሚሻለኝ። ገብቷችኋል ወይ? የለም ብዬ ድንገት ኖሮ እንደሆነ ከሚያጠፋኝ አለ ብዬ ባይኖር ራሱ የራሱ ጉዳይ፣ እኔ አለ እላለሁ። ክብር ለኢየሱስ ይሁን። አየህ፣ የእግዚአብሔር ታላቅነት ባለመታወቁ ውስጥ ተቀምጦ አለመታወቁ በማያውቁ መካከል ሆኖ ለእኔና ለእኛ ግን ደግሞ አባታችን የሆነ። ግን አባቶች ሲናገሩ ብዙ ተአምራት አይቶ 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 እግዚአብሔር እስከዚህ ነው ተአምር የሚሰራው ብሎ ሳይገድቡ ተአምራቱ እንደቀጠለ እነሱ አለቁ። ስለዚህ እንዲህ ነው ብሎ የተደነገገ እንዳያስቀምጡ እነሱ ናቸው እንጂ ያለቁት እሱ አላለቀም። አሁን እነ ኢሳያስ ተነሱ። እኔ በጣም በህይወቴ ዘመን አስደናቂ ነቢይ፣ የሚገርመኝ ተአምራዊ ትንቢት የተናገረ ሰው በይዞ ለእኔ ኢሳያስ ነው። ድንግል ትጸንሳለች፣ ወንድ ልጅ ትወልጃለች ያለው ቃል ቢደንቀኝም እጅግ የሚደንቀኝ ግን እነሆ ወንድ ልጅ ተሰጥቶናል የሚል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶ። ቆይ አሁን እንደዚህ ተናግሮ ባይወለድስ እስቲ? ምንኛ አይነት የእምነት ሰው ነው። እኛ በአዲስ ኪዳን የምንቀበል እንደው በአዲስ ኪዳን ተወልዶ አንዳንዱ ነብይ ነው፣ አንዳንዱ ደግሞ ገና ይነሳል ይመጣል የሚለውን ኢሳያስ 750 ዓመት ማርያም እንኳን ሳትጸነስ ቆሞ ወንድ ልጅ ይወለዳል አለ። ሕፃን ተወልዶልናል፣ ተወልዶልናል፣ ወንድ ልጅም ተሰጥቶናል። እንዲህ አይነት ያውላችሁ ስለሰማችሁት የተስፋ ቃል እርግጠኛ እንድትሆኑ የሚያደርግ የእምነት መንፈስ በጌታ በኢየሱስም ሕይወታችሁ ላይ ዛሬ ይግባ። ክብር ይሁንለት። ሁለተኛው ነጥብ ላይ ነው ዛሬ ያወራሁት ሀሳብ አጠቃላይ የሚጠነጠነውና ሁለተኛው ነጥብ እግዚአብሔርን ፈጽሞ ማመን የሚለው፣ እግዚአብሔርን እንዴት አድርጎ ማመን? ፈጽሞ ማመን። አጠገብ ያለው ዞር ብላችሁ እግዚአብሔርን ካመንክ ፈጽሞ እመን በሉት። አሜን ናችሁ ወይ? ፈጽሞ ማለት ምን ማለት መሰላችሁ? ሲድራቅ ሚሳቅ አብደናጎ ንጉሱ መጣባቸውና እንደዚህ አላቸው። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 2 እና 3 13 እስከ 18 እናንተ አንብቡ። 3 እስከ 1 ላይ በደንብ ቀና ብላችሁ ስሙኝ። ትንቢተ ዳንኤል ምዕራፍ 3 እስከ 1 ላይ እንደዚህ ይላል። ንጉሱ ላቆመው ለወርቁ ምስል ምረቃ ይወጡ ዘንድ ይላል። እቺ ነጥብ በደንብ እንድትይዙ እፈልጋለሁ። 1 እስከ 3ቱ ገና የመጥሪያው ደብዳቤ በእነዚህ ቀናት የእምቢልታ የዋሽንት የክራር ድምፅ ሲሰማ በዱራ ሜዳ ላይ ንጉሱ ላቆመው የወርቁ ምስል ምረቃ መኳንንቶች ሁሉ እንዲወጡ ነው የሚለው አዋጁ። ከዛስ ቁጥር 17 ላይ ግን ሄዳችሁ ስታነቡ ንጉሱ ደግሞ መጥቶ ሲድራቅ ሚሳቅ አብደናጎን ጠራቸው በታላቅ ብስጭትና በቁጣ ቃል ይላል። በብስጭትና በቁጣ ቃል ማለት ምን ማለት መሰለህ? አንተ ዳንኤል ነው ሰግዘ ኑ ምናምን ብሎ ተበሳጭቶ በተበሳጨ ዜማ አምላኬን አለማምለካችሁ ነው የሚለው። ላቆምኩት ወርቅ ምስል ምረቃ ውጡ ነው የሚለው ጥሪው።
ለፍርድ ያቀረበበት ምክንያት ግን አለማምለክ ነው። በጣም በሚደንቀኝ ሁኔታ እንዲያውም ላንብብላችሁ። ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል። ሲድራቅ ሚሳቅ አብደናጎም መለሱ፣ ንጉሱንም ናቡከደነፆር ሆይ፣ በእነዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን እርሱ ባያድነን አማልክትህን እንደማናመልክ ላቆምከውም የወርቅ ምስል እንደማንሰግድልህ እወቅ ይላል። አማልክትህን እንደማናመልክ ላቆምከውም የወርቅ ምስል እንደማንሰግድ። አየህ፣ ጥሪው ምረቃ ነው። ፕሮግራሙ ግን ስግደትና ማምለክ ነው። እኔ generation ስነሳ ይታየኛል። የቀረበ ድግስ ሁሉ የማይታደም፣ ሰው ላጨበጨበለት ሁሉ የማያጨበጭብ፣ ሰው ለተደነቀ ሁሉ የማይደነቅ፣ የአምላኩ ውበት የዓለምን ውበት ያጠፋበት፣ የአምላኩ ሞገስ የምድርን ሞገስ ያጠፋበት፣ ሲነጋና ሲነጋ ሲመሽ ኢየሱስ ከዓይኖቹ ፊት የሚታየው እኔ አለሁ የሚል አንድ ሰው እዚህ ቤት አሜን ሲል በቤታችሁ ብርሃን ሆኖ ይግባ። ጌታ ምስክሬ፣ drive እያደረገ ኢየሱስ የሚታየው። አንተ አንዳንዱ church ውስጥ መጥቶ ያጣውን ኢየሱስ ግድግዳ ጋር ዞሮ ይታይሃል። ወደፊት ዞር ይታይሃል። ሶፋሽ ላይ ሆነሽ ይታይሻል። ኪስሽ ባዶ ሆኖ እሱን አይሰውረውም። Account ባዶ ሆኖ የእሱን መኖር አይሰውረውም። የኔ አምላክ መኖር የሚረጋገጠው ጠግቤ ስበላ አይደለም። የኔ አምላክ መኖሩ የሚረጋገጠው ሶፋዬ ሲቀየር አይደለም። አግብቼ ስወልድ አይደለም። የኔ አምላክ በተግባሩ የሚታወቅ መኖር ምልክት እግዚአብሔር አለ።
እስቲ የመጨረሻ ጩኹና ከኔ ጋር እግዚአብሔር በሉ እስቲ። እኔ የማመልከው
የተአምራት አምላክ ነው። እግዚአብሔር ምስክሬ፣ አንዳንዶቻችሁ ኖራችሁበት ለልጆቻችሁ ታስወርሳላችሁ። አጠገብ ያለውን ዞር ብላችሁ ኖሬበት በሉ። ልጆቼን አስወርሳለሁ፣ ዘሬን አስወርሳለሁ፣ ምድሬን አስወርሳለሁ፣ ትውልዴን አስወርሳለሁ። የሚያኖር ብቻ ሳይሆን ለትውልድ የሚሸጋገር አምላክ አለ። ሃሌሉያ! የተአምራት አምላክ። እስቲ ከኔ ጋር በሉ፣ እኔ የማመልከው በሉት የተአምራት አምላክ። ሰይጣን ዝም ብላችሁ መንገድ ላይ እየሄዳችሁ አታይም እንዴ እከሌ ትላንት ወጥቶ እንደዚህ ደርሶ እንዲህ ወርዶ እንዲህ ወጥቶ ምናምን ካላችሁ፣ ስማ እኔ ደምሬ አይደለም የሚኖረው አምኜ ነው በሉት። እኔ የሚያኖረኝ የተአምራት አምላክ። እስቲ የመጨረሻ ጩኹና እኔ የማመልከው እግዚአብሔር በሉ እስቲ የተአምራት አምላክ ነው በሉት። ስለዚህ የተአምራት አምላክ በህይወታችን በተአምራቱ እንዲኖር፣ እንዲታይ፣ እንድንተዋወቀው በተአምራቱ እግዚአብሔርን ፈጽሞ ማመን ያስፈልጋል። ንጉሥ ሆይ አሉት፣ የምናመልከው አምላክ ያድነናል አሉት። ግን አሉት ስሙ፣ ከእሳቱ ያድናል አሉ፣ ካንተም እጅ ያድናል አሉ። ከእሳቱ ያድናል ማለት ከእሳቱ በላይ ነው ነው። ካንተም ያድናል ማለት ካንተም ስልጣን በላይ ነው። ሁለተኛ ደግሞ ባያድነንም ማለት ማዳንና አለማዳን መብቱ እንጂ ባያድነን እንኳን ሳይችል ቀርቶ አይደለም። ኧረ አጨብጭቡለት በጌታ ኢየሱስ። ስማ፣ by the way እነዚህ ሰዎች ሞቶ ቢቀሩ እንኳን፣ እዛው እሳት ውስጥ ቢቀሩ እንኳን ለንጉሱ ግን አምላክነቱ ነግሮታል። እኛ እንኳን ገብተን ከእሳት ባንወጣና ቀልጠን ብንቀር እንኳን ሳይችል ቀርቶ አይደለም፣ ሊያድነን ይችላል። ባያድነን እንኳን የፈቃድ ጉዳይ ነው። ማዳን አለማዳን አስቦበት እንደወደደ ቢያደርግብን እንጂ ሳይችል የሚቀር አምላክ አይደለም።
እኛ ግን ባያድነን እንኳን ላቆምከው ለወርቁ ምስል አንሰግድም ማለት ፈጽሞ ማመን ማለት እንደዚህ ነው። ይሄ አቋም ያለው እምነት ነው። በዚህ አጋጣሚ የምትጽፉ ሰዎች አቋም የሌለው እምነትና አጀንዳ የሌለው ስብሰባ አንድ ነው። እደግማለሁ። አቋም የሌለው እምነትና አጀንዳ የሌለው ስብሰባ አንድ ነው። ስለ ተራራ ጉዳይ ውይይት ተጀምሮ ስለ ውሃ ጉዳይ ቢነሳ የሚገድበው የለም አጀንዳ የሌለውን ውይይት። ነገር ግን የስብሰባው ቃለ ጉባኤ አጀንዳ ካለው፣ አንደኛ አጀንዳ፣ ሁለተኛ አጀንዳ፣ ሶስተኛ አጀንዳ ካለው፣ የሆነ ሰው ተነስቶ በተራራ አጀንዳ ላይ ውሃን ቢያነሳ አካሄድ ትልና ታስቆማለህ። ያሰብከውን ነው የምትሰራው። አቋም ያለው እምነት እንደዚህ ነው። አየህ፣ ዘንድሮ ይሄ ሱቅ ጥሩ ሆኖ ከቀጠለ ይቀጥላል፣ ካልቀጠለ ደግሞ አረብ ሀገር እሄዳለሁ ብሎ እምነት የለም።
ዛሬ እንደው እስከ 6 ሰዓት እስቲ ልያውና የተወሰነ ነገር ካገኘው እቁብ ጥላለሁ፣ እንትን ካለ ደግሞ ከሰዓት የሆነበት ሄዳለሁ ብሎ እምነት የለም። ዛሬ ይሳካልኝ። እኔ በዚህ ሳምንት ከጌታ ጋር በቃ ልዩ እግዚአብሔር ከእኔ ጋር መኖር የሚፈልገው የኑሮ ዘዴ የቱ ነው እያልኩ ጌታ ምስክሬ፣ አመናችሁ አላመናችሁ ራሴ ላይ research ጀምሬያለሁ። አንተ ለምሳሌ አሁን ፊት ሳወራ ባለፈው አካራዬ ደውሎ የቤት ክራይ ሲጠይቅ ቢያንስ ግማሽ እንኳን የሚሆን ነገር account ላይ ገና አልገባም። ነገ አስገባላለሁ፣ እሺ እወዳለሁ፣ አከብራ በጣም እንደምወድ ታውቃለህ አይደል? አዎ በጣም ነው የምወድ ምናምን ብዬ ንግግሬን ጨርሼ ነገ እከፍላለሁ አልኩት። ከዛ እንዲያውም ነገ ላልኩት ቃል አሳደርኩ እንጂ ብሩ ሞልቶ ነበር ያደረው። ከዛ በኋላ ግን ያሰብኩት ነገር ምንድን ነው? ምን ላወራ ፈልጌ ነው? እግዚአብሔር አምላክ የተሸነፈ ቃላት በአንደበታችን እንዲኖር አይፈልግም። እሺ እንዴት አድርጌ ላውራ? አንድ ነጥብ ብቻ ላሳይና፣ ድሮ ልጅ ሆናችሁ ታውቃላችሁ? ታላቅ ልጅ ይመታል ታናሹ። እኔ እኛ ቤት ታላቅ ነኝ፣ የመጀመሪያ ልጅ ነኝ። እና ቀጣዬ ሴት ናት። ሴት አንድ ብቻ ናት። ቀጥለው ቀጥሎም ወንድ ስለነበረ አባቴ በቃ ምንም ትናገር እሷ ያለችው ነገር ለሱ እውነት ነው። ምንም አይሰማም። በቃ ዘላለም እንዲያርገው እንዲህ መጥቶኝ መጥቶኝ ምናምን ምናምን ብሎ ብል ከሳ አንተ ምን አረክ እንኳን የለም፣ ቀጥታ ነው የሚመታኝ። የፈለገ ቢመጣም ግን እኔ ላይ እንድትጨማለቅ ደግሞ እኔ ታላቅነትን መልቀቅ አልፈቅድም። እና አመታትና ገና ከሩቅ አባቴ እየመጣ ስታየው ማለት ነው በቃ ቁመት ትጨምራለች። አንተ ገና ደጅ እንደመጣ ስታየው ስማ ትላለች፣ አባቷን አይታለች። እስቲ ወንድ እንደ ቅድሙ ስትለኝ ማለት ነው ነገ እየሄደ የለ እላለሁ። ምን ልነግራችሁ እንደምፈልግ ታውቃላችሁ? ከእግዚአብሔር ጋር ያላችሁ fellowship እና ቀረቤታችሁ እየጠበበ እየቀረባችሁ በመጣችሁ ቁጥር የፈለገ የማዕበል ደረጃ ቢጨምር እናንተ በማዕበሉ ላይ ትበልጣላችሁ። አጠገባችሁ ቆሞ ያለው የታምራት አምላክ ከእናንተ ፊት መታየት ሲጀምር ማዕበል እያያችሁ ትገቡበታላችሁ። ወይኔ አባ ጴጥሮስ እኮ ከነ ታንኳይቱ ገብቶ የምታገለባብጠውን ውሃ ቀይሮ አይደለም፣ ታንኳይቱ መሄድ ባልቻለበት የሚመጣው ምታት ነው ብሎ ስል no አለ ኢየሱስ። እኔ እብን ጌታ ነኝ አላለም፣ እኔ ነኝ ነው ያለው። እኔ ነኝ ሲል በድምፁ አወቀው። አንተ ነህ አለው። አዎ። እኔ ነኝ ሲል አንተ ነህ? አዎ። ጌታ ሆይ አለው። አየህ ድምፁን እንዴት እንደሚያውቅ ይሁት። እኔ ነኝ አይዟችሁ ነው ያለው እንጂ ጌታ ነኝ አላለም። እኔ ነኝ አይዟችሁ ስል ጌታ ሆይ አለው። አንተ ከሆንክ አለው ውሃው ማራመድ ይችላል ባለህበት። እግዚአብሔር ባለበት ምንም የሌለበት ቤት በሙላት ዓመታትን ይሻገራል። እግዚአብሔር ባለበት ጦርነት እያለ ቤት በሰላም ገብቶ ይውላል። እግዚአብሔር ባለበት ምድር ብትናወጥ የቤት ሰላም ላይነካ ይጸናል።
አሜን።
አንተ ከሆንክ አለው ጴጥሮስ እዘዘኝ አለው። አይገርምህ? ውሃውን ቀይርልኝ አላለም። ብዙ ሰው እግዚአብሔርን እየጸለየ ፎርሙላ ሰጥቶ ነው የሚጸልየው። ዛሬ በኢየሱስ ስም ፎርሙላውን ወሰድኩባችሁ። አየህ ፎርሙላ አክስተን እግዚአብሔር ሆይ እንቅልፍ አትከለክልም። ለምን እንቅልፍ ይከለክላታል? ራሱ አባ በይ። አሁን የኔ ትንሹ ልጅ ምንም አይሰማም። በቃ እር ካለ እር ነው። ስለዚህ ያለኝ አማራጭ የጠየቀውን መስጠት ነው። Especially እንግዳ ሲመጣ ምናምን ድባቡን ያውቃል። ቤቱ እንድረበሽ እንደማልፈልግ ስለሚያውቅ አናቴ ላይ መጥቶ ይንጠለጠላል። Focus ለሰዎች እንዳልሰጥ ያደርገኛል። ከዛ ያለኝ አማራጭ ስልኩን ሰጥቼ መሸኘት ያለ እግዚአብሔርን focus ከልክሉት፣ አትለፈኝ። ላሳያችሁ የጤማዎስ ልጅ። እነዚያ የሃይማኖት መምህራን ፕሮቶኮል ጠብቆ ነው አብሮት የሚሄዱት። እኛ አካላችን ጎደሎ አይደለም፣ ሙሉ ሰዎች ነን። ከኢየሱስ ጋር ፎቶ ብንነሳ የሚያምርብን፣ ስርዓት ብናስፈጽም የሚያምርብን ብሎ ፕሮቶኮል ጠብቆ እየሄዱ ነው። ይሄ የጤማዎስ ልጅ ሰዎች በፕሮቶኮላቸው ሲያልፉ ምጽዋት ይጠይቃል። ኢየሱስ በክብሩ ሲያልፍ ግን ምን እንደሚጠይቀው ያውቃል። ወይኔ የሚያልፈውን ጌታ ለይቶ ባወቀ ጊዜ አንተ አምላክ ሆይ አላለም፣ የዳዊት ልጅ ሆይ አለ። ዝም ብሎ ዳቦ አላለም። ዝም ብሎ ፈውስ ብሎ አይደለም የጮኸው። ፈውስ መስጠት የሚችል አምላክ ማን እንደሆነ ስለሚያውቀው ያወቀውን አምላክ ስማ፣ ያላወቅከው አይረዳህም፣ ያላመንከው አያግዝህም፣ ያልተረዳኸው ተረዳው። እግዚአብሔር ኤልሻዳይ ነው።
የዳዊት ልጅ ሆይ አለው። ይሄ ጩኸት ደግሞ ኢየሱስን ያስቆማል። አሁን ለምሳሌ እዚህ ጉባኤ መካከል እኔ በአምላኩ ቢል ከሰው ሁሉ መካከል ለይቶ conscious የሚሆነው በአምላኩ ነው። እናንተ ወደ በአምላኩ ትዞራላችሁ እንጂ ወደ እኔ አትዞሩም። እኔ ነኝ የጠራሁት። በአምላኩ ብዬ ብጠራ እናንተ ወደ በአምላኩ፣ በአምላኩ ግን ወደ እኔ ነው። ሰውየውም የዳዊት ልጅ ሆይ ብሎ ሲጮህ እነሱ ወደ ኢየሱስ ነው፣ ኢየሱስ ግን ወደ ጮኺው ነው። እነሱ ወደ ኢየሱስ ጮ ይሄ በአይሁድ ስርዓት ከማህበረ ምእመናን የማይቀላቀል፣ እግር የሌለው፣ ከእናቱ ማህፀን በኃጢአቱ ዓይን የሌለው ምናምን ብሎ እውር ሆኖ የተወለደ ነው። ምን ኃጢአት እንዳለበት ምናምን አያገዘታው ምናምን ብሎ ሲሉት ኢየሱስ ግን አየ። ይሄ ጩኸት ማላልፎ ነዋል። ከዛስ የዳዊት ልጅ ላይ ሆይ ብሎ ከዛ ምን እንዳለ ታውቃለህ? ማረኝ አለ። ኢየሱስ እዚህ ምድር ላይ ተጩሆ አለመመለስ የማይችለው ጩኸት ቢኖር የምህረት ጩኸት ነው። የመጨረሻ ልንገራችሁ፣ የፈለገ ኃጢአት ውስጥ ውደቁ፣ ማረኝ ስትሉ የመጨከን መብት የለውም። ከሰማይ ያስመጣ እዚህ ፊት ወንበር ማግኘት አይደለም፣ የፓርላማ ወንበር ፍለጋ አይደለም። ክብር ለቆ የመጣው ሊያከብራችሁ፣ ሊያነሳችሁ፣ ዳቦ ሊያበላ ሳይሆን ምህረት ሊያደርግ ነው የመጣው። ይሄ ቢገባችሁ ታጨበጭቡለት ነው። የጮም የዳዊት ልጅ ሆይ ምን አድርገኝ? ማረኝ አለ። ከዛ ኢየሱስ ቆመለት። ቆመና ኢየሱስ መጥቶ ምን እንዳለ ታውቃላችሁ? ቅድም ሰው ያስቆመው ያለው ማለት እየቻለ ተነቃቁ። ምን አደርግልህ ዘንድ ትወዳለህ አለ።
አሜን።
አንተ ለማስቆም ምን እንደሚያስፈልግ ያውቃል። ለመቀበል ምን እንደሚያስፈልግ ያውቃል። ኢየሱስ ራሱ የሚቆምበትንና የሚመልስበትን ያውቃል። ቆሞ ማረኝ ብሎት ቆሞ ምን አደርግልህ ዘንድ ትወዳለህ አለ። አንተ ምን አይነት ሰውዬ ነው? አምላክነቱን ስለተረዳ እርዳኝ አይደለም ያለው፣ አይ ዘንድ አለው። በሌለ ማየት ምን እንደሆነ የማያውቀው ሰውዬ አይ ዘንድ እፈልጋለሁ። መንጃ ፈቃድ ይዘህ አንተ መኪና አትጠይቅም። አይን ሳይኖረው ሰውየው ማየት ይጠይቃል። ወረቀት ይዘህ የስራ በር አታምንም። አንተ ተምረህ document ይዘህ ያስበኝ ይሁን ምናምን ትላለህ። የሌለ እንዲህ ዶማ እንደዚህ የታሸገ ይዘው አስቆሞ አይ ዘንድ ነው የምፈልገዋል። ያስቆምኩት አንተን ነው፣ እድል ያገኘሁት አንተን ለማውራት ነው አለ። ስማ አንተ ጠቅላይ ሚኒስትር አግኝተህ የምታወራውን ጥያቄ ለቀበሌ ሊቀመንበር ታወራለህ እንዴ?